ፍጡነ ረድኤት የእግዚአብሔርን በጎነት ምሕረትን ወደ ሰው የምታመጣ ድንግል ማርያም ቤዛዊተ ኩሉ ዓለም አማላጅነቷ ስላልተለየን በሕይወታችን ውስጥ ገብታ ይህንን አልጫ የሆነውን ሕይወታችንን በምልጃ ስላጣፈጠች እችን እናት እስቲ አክብሯት ድንግል ማርያምን። የመልአኩ የቅዱስ ሚካኤል የታላቁ መልአክ አማላጅነቱ ስላልተለየን ቅዱስ ሚካኤልን እስቲ ይህንን ገናና መልአክ እናከብረዋለን። አመስግኑት እስቲ። በመካከላችን ማን አለ? እስቲ ተናገሩ። ማን አለ? ማን ይባርከናል? ማን ይቀድሰናል? ማን ያበረታናል? እስቲ ይህንን ገናና አምላክ አመስግኑት ወገኖች። መላከ ሰላም ቀሲስ የኔማየው ዓለሙ የኮቸሬ ገደብ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ በኩረ ትጉሃን ቀሲስ አስቻለው የወረዳው ዋና ጸሐፊ፣ መላከ ሰላም ስሜ የዚህ ታላቅ ደብር አስተዳዳሪ፣ ሊቀ ልሳናት አብታሙ በአዲስ አበባ ሀገረ ስብከት የመካኒሳ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ስብከተ ወንጌል ኃላፊና በመላው ኢትዮጵያ እየተዘዋወረ የወንጌልን ችቦ እያቀጣጠለ ታላቁ መምህራችን መጋቤ ሃይማኖት ቀሲስ ቡዛየው በዚህ ሀገረ ስብከታችን ወንጌልን ሴፍ ዘክሌ ሆኖ በጌዴኛ ሲለውም ደግሞ በኦሮምኛ እንደገና ደግሞ ሲያሻው በአማርኛ የሚያስተምረን ታላቁ መምህራችን መጋቤ ሃይማኖት ቡዛየው፣ ታላላቅ የቤተ ክርስቲያናችን አገልጋዮች፣ ካህናት፣ ዘማሪያን፣ ዘማሪት ኢየሩሳሌም፣ የዚህ የደብሩ ሰንበት ተማሪዎች፣ ዲያቆናት፣ የፍስሐ ገነት ክርስቲያኖች በአንድም በሌላ መንገድ የቅዱስ ሚካኤልን በዓል ለማክበር የመጣችሁ ሁላችሁም እንደምን አመሻችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? ምስጋና የባህሪ ገንዘቡ የሆነ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን አመስግኑት። እንማር ይብቃል። ቀሪ ጊዜውን እየዘመርን እንለፍ ወይስ እንዴት ነው? ድካም የለም? ድካም አለ የለም? ነገ በሰፊው እንማራለን። ታቦቱ ከመውጣቱ በፊት መማር ብቻ አይደለም፣ ብዙ ዘማሪያን አሉ። አሁን መጋቢ ሃይማኖት ቸግሯቸዋል። ለአንድ ለማሰጥቼ ለማለተው ያሉ ነውና አብቃቅተው ለመስጠት ይሞክራሉ። ብዙ ዘማሪያን አሉ፣ መምህራን እንዲሁ አሉ። መጋቢ ሃይማኖት መምህር ነው የሚያስተምረን፣ ግን መርሃ ግብር እየመራ ነው። ነገም ሁላችንም እየተቀያየርን እስከ ማታ ድረስ እንማራለን። ግን ጥቂት የእግዚአብሔርን ቃል መነጋገር ይገባናል። እናንተ ብቻ አይደለም የምትሰሙት፣ ብዙዎቹ በየቤታቸው ሆነው ይህንን ቃል በአንድም በሌላ መንገድ ይሰማሉና እግዚአብሔር አምላካችን ይመክረናል፣ እግዚአብሔር አምላካችን ያስተምረናል። ስለዚህ ሁላችሁም ቃሉን ለመማር ልባችሁ እንደ ሊዲያ የተከፈተ መሆን አለበት። ልባችሁን ከዘጋችሁ መባረክን አታስቡ። ልባችሁን ከከፈታችሁ እግዚአብሔር ይባርካችኋል። በአንድም በሌላ መንገድ የሚነገረውን የእግዚአብሔርን ቃል በልባችሁ ሰሌዳ ይጽፈዋል። መጽሐፍ ብቻ አይደለም፣ 30፣ 60፣ 100 ያማረ ፍሬ ታፈራላችሁ። በምግባር ታብባላችሁ፣ በሃይማኖት ትጸናላችሁ። ማንም መጥቶ ቢነቀንቃችሁ አትወድቁም። ጌታ ኢየሱስን ተቀበሉ በጨለማ ናችሁ ቢላችሁ አትሰሙ። ለምን? በእውነተኛው መሰረት ሃይማኖት ላይ ስለታነጻችሁ። ያኖረን ያከበረን በቤቱ ያቆየን ይህንን ገናና አምላክ እስቲ እናመስግን ወገኖቼ፣ እግዚአብሔርን እናመስግን። በማቴዎስ ወንጌል ምዕራፍ 4 ቁጥር 25ን ለጥቂት ደቂቃ አላበዛም እንነጋገራለን። ብዙ ሕዝብ ተከተሉት የሚል፣ ብዙ ሕዝብ በሉ ተከተሉትም።
ብዙ ሕዝብ ተከተሉትም። ይከብዳል እንዴ ቃሉ? ብዙ ሕዝብ ተከተሉት። በአማርኛ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 25። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋነኛ ዓላማ በሰውና በእግዚአብሔር መካከል የነበረውን የጠብ ግድግዳ አፍርሶ ከባህሪ አባቱ ከአብ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስና ከራሱ ጋር ሊያስታርቀን ነው። እኛ በአዳም መተላለፍ ምክንያት ለ5500 ዘመን በእግረ አጋንንት ስንጠቀጠቅ ጸሎታችን የማይሰማ ነበርን። ኢሳይያስ በምዕራፍ 64 ላይ ቁጥር 1 ላይ እንደነገረን፣ ጽድቃችን እንደ መርገም ጨርቅ ሆነ ብሎ እንደነገረን ጸሎታችን የማይሰማ ነበር። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን ከራሱ ጋር ሊያስታርቀን በአጭር ቁመት በጠባብ ደረት ከእናታችን ከወላዲተ አምላክ ከድንግል ማርያም ሰው ሆኖ ወደዚህ ምድር መጣ። የተጣላነውን ሊያስታርቀን፣ በጨለማ ያለነውን ወደ ብርሃን፣ በሞት ያለነውን ወደ ሕይወት ሊመልሰን መጣ። እግረ መንገዱን ደግሞ የታመሙትን ይፈውስ ነበረ። ጎባጣን ያቀና፣ ዕውራንን ያበራ፣ ለምጻምን ያነጻ ነበረ። ጌታችን አምላካችን ኢየሱስ ክርስቶስ ከእስራኤል ከኢየሩሳሌም አልፎ ዝናው በሁሉ ቦታ ተሰማ ይላል። ከሶርያም እየመጡ ደዌ ያለባቸው ሁሉ ይፈወሱ ነበረ። አምስት ገበያ የሚያህል ሕዝብም ተከተለው፣ ብዙ ሕዝብም ተከተሉት አለ ወንጌላዊው ማቴዎስ። መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስን ለምን ተከተሉት ብንል፣ አንደኛ መልኩ የሚያምር ስለነበረ መልኩን ለማየት ተከትለውታል። አምላካችን ግን ደም ግባት የለውም ተብሎ የተነገረ የእኛን ኃጢአት ተሸክሞ በመስቀል ላይ የቤዠን የድንግል ማርያም ልጅ አማኑኤል መድኃኔዓለም ነው። ደም ግባት የሌለው የእኛን ኃጢአት ወስዶ የእርሱን ሕይወት የሰጠን፣ እኛ ያጣነውን እንድናገኝ የራቅነውን እንድንቀርብ ያደረገን ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 29 ላይ የልጁን መልክ እንዲመስሉ ይላል። ኢየሱስ ክርስቶስ እስራኤላዊ፣ እናቱ ድንግል ማርያም እስራኤላዊ። መልኩ ምንድን ነው ነው? ጸጉሩ ረጅም የሆነ፣ አፍንጫው ቀጥ ያለ። እኛ ኢትዮጵያውያን ልንጎዳ ነዋ። ጥቁሮች የሆንን፣ እስራኤላዊ ያልሆንን፣ የልጁን መልክ የማንመስል። መልኩ ምንድን ነው ካልን መልኩ የኢየሱስ ክርስቶስ ትሕትና ነው። መልኩ የሐዋርያትን እግር ጎንበስ ብሎ ማጠብ ነው። መልኩ ምንድን ነው ካልን ሲገርፉት፣ ሲደበድቡት አባት ሆይ የሚያደርጉትን አያውቁም እና ይቅር በላቸው ብሎ የማለደው የጸለየው ጸሎት መልኩ ነው። እኛ ደግሞ የእግዚአብሔር ልጆች በ40ና በ80 ቀናችን ሀብተ ወልድና ስመ ክርስትና ያገኘን ክርስቶስን እንድንመስል በምን? በትሕትና ክርስቶስን እንድንመስል ይቅር ባይ በመሆን ነው። ሁለተኛ ጌታችን ኢየሱስ ክርስቶስን እየተከተሉት ህብስት አበርክቶ አብዝቶ ስላበላ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 21 ላይ ምን ይላል? ለሚጠፋ መብል አትስሩ። ሰው ለሚጠፋ መብል አባት ልጁን፣ ልጅ ደግሞ አባቱን ይገላል። ፍቅረኛ ፍቅረኛውን ይገላል። ለሚጠፋ መብል ዓለም እርስ በርስ በብሔር፣ በቋንቋ፣ በነገድ፣ በወገን ተከፋፍሎ ይለያያል። ለሚጠፋ መብል ዮሐንስ ምን ይላል? ዓለም በሞላዋ በክፉ እንደተያዘች እናውቃለን ይላል። ወገኖች፣ ዓለም የምንኖርባት ዓለም ትጠፋለች። የምናየው ሰማይ ወደ ላይ ቀና ብለን የምናየው ሰማይ የምንቆምባት ምድር እንደ ብራና ይጠቀለላል። ለሚጠፋ መብል አትስሩ። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ በሰው እጅ ያልታነጸ ቤት እንዳለን እናውቃለን ይላል። ክብር ምስጋና ለአምላካችን ይሁን። ቅድም መምህር ምንድን ነበር ያለው? ጭብጨባውን ትገዙታላችሁ ወይ? ምስጋናውን እየገዛችሁ ነው። ኧረ አመስግኑ ወገኖቼ እባካችሁ። እኔ 10 ደቂቃውን አቆምኩ፣ በቃ አለቀ፣ ጨረስኩ። በጣም ጮህኩና ጨረስኩ፣ ደከመኝ እና እናንተ ግን ለማጨብጨብ እየደከማችሁ ነው። ሶስተኛ፣ ትምህርቱን እንሰማለን ብለው የሚከተሉት ነበር። ያዕቆብ 1:22 ላይ ቃሉን የምትሰሙ ብቻ አትሁኑ የምትፈጽሙም ሁኑ ይላል። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ የተከተሉት ከደዌያችን እንፈወሳለን ብለው፣ ጎባጣ ይቀናል፣ ዓይነ ስውር ዓይኑ ይበራል፣ ለምጻም ከለምጻምነቱ ይነጻል፣ ልዩ ልዩ ደዌ ያለባቸው ከደዌያቸው ይፈወሳሉ። ስለዚህ ከደዌ እንፈወሳለን ብለው የሚከተሉት ነበሩ። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ እግዚአብሔር ምልክትን ይሰጣችኋል ይላል። ለክርስቲያኖች መዳኛቸው የተሰጣቸው ምልክት መስቀል ነው። በመስቀሉ ላይ ስጋው ተቆርሷል። በመስቀሉ ላይ ደም ፈሷል። እግዚአብሔር የሰጠን ምልክት ድንግል ማርያም ናት። ወላዲተ አምላክ ናት። ቤዛዊተ ኩሉ ዓለም ናት። ዓለም የሚድንባት ምክንያት፣ ለሰው ልጆች መዳን ምክንያት የሆነችው ድንግል ማርያም ናት። ሰዎች ተአምር እንሰራለን፣ እንፈውሳለን፣ አጋንንት እናወጣለን፣ ለምጻም እናነጻለን ብለው ቢናገሩ አትመኑ፣ ፀሐይና ጨረቃ ይዘው የሚመጡ አሉና ከደዌ እንፈውሳለን ቢሉ አትመኑ። የኛ ምልክታችን ቤተ ክርስቲያን ድንግል ማርያም መስቀል ናት። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመስግኑ። አምስተኛ የሚከተሉት የመጨረሻው የኦሪትን መፍረሻ የወንጌልን መታነጫ እናያለን ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር አልመጣሁም ላጸና ነው። ታቦቱ አያስፈልግም፣ እንጨት ነው። መስቀሉ እንጨት ነው። እናንተ ቤት ክርስቶስ አይሰበክም የሚለው አለ። ሐዋርያው ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ የተሰቀለውን ክርስቶስን እንሰብካለን። አረ ወገኔ እልል በል፣ እልል በል፣ እግዚአብሔርን አመስግን። እልል በሉ፣ ምስጋና ያንሳል። ቤተ ክርስቲያን ክርስቶስን ትሰብካለች። ስጋው ይፈተትባታል። ስጋው የሚፈተትባት ናት። ክብር ምስጋና ለአማኑኤል ይሁን። ክብር ምስጋና ለመድኃኔዓለም ይሁን። እየጠበቀን እስከዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። ነገ በሰፊው እንማራለን፣ እንዘምራለን። ይበቃናል። እኔ ጨረስኩ። Energy ታውቃላችሁ፣ በጣም ጨው ጨረስኩ። ከመውደቄ በፊት ላቆም። እግዚአብሔር ስሙ የተመሰገነ ይሁን።